አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እንኳን ደስ ያላችሁ በመላው ሀገሪቱ ላይ እንዲሁም በውጭ ሀገራት ለምትገኙ በጉጉት ሲጠበቅ የነበረው ብሔራዊ ባንክ በቅርቡ ይፋ ያደረገ ስላለው በተለይ ለኢትዮጵያ ንግድ ባንክ ደንበኞችና ለዳሸን ባንክ ደንበኞች በሙሉ በሐዋላ ገንዘብን መላክ የሚያስቀር አዲስ አሰራር ከዛሬ ጀምሮ ተግባራዊ ሊደረግ ስለመሆኑ ይፋ ሆኗል። ሙሉ መረጃውን ይዘናል። ለመንግስት ሰራተኞች በሙሉ እጅግ በጣም አስደሳች የሆነ መረጃ ወጥቷል። በዚህም በቅርቡ መንግስት አዲስ የደሞዝ ጭማሪ መደረጉን ተከትሎ ይህ በቂ አለመሆኑን በመገንዘብ የመንግስት ሰራተኞች የቤት ባለቤት ለማድረግና ሌሎች ተጨማሪ አገልግሎቶችን ተጠቃሚ የሚያደርግ አዲስ መግለጫ በዛሬው ዕለት ይፋ ሆኗል። ሙሉ መረጃውን ታደምጣላችሁ። ሌላው የክልሎች ኤርፖርትን በተመለከተም አነጋጋሪ የሆነ መረጃ ወጥቷል። በዚህም በየትኛውም ክልል ላይ የኤርፖርት አገልግሎትን የምትጠቀሙ ሁሉ ወደ አዲስ አበባ መሄድ ሳይጠበቅባችሁ ካላችሁበት ሀገር በቀጥታ መብረር የሚያስችል አዲስ አሰራር ስለመዘርጋቱ ይፋ ሆኗል። ይህንና መሰል መረጃዎችን በዚህ ሰዓት እናደርሳለን። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ ዛሬ ነሐሴ 21 2017 እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎችን ነው ይዤላችሁ የቀረብኩት። በቅድሚያም እንግዲህ በጉጉት ሲጠበቅ የነበረው ብሔራዊ ባንክ በቅርቡ ይፋ ያደረገው በተለያዩ የዓለም ሀገራት ሆናችሁ ገንዘብ ለመላክ የተቸገራችሁ ኢትዮጵያኖች በሙሉ እጅግ በጣም አስደሳች የሆነ መረጃ በተለይ ለንግድ ባንክና ለዳሸን ባንክ ደንበኞች በሙሉ ዳሸን ባንክና ንግድ ባንክ ወደ ትግበራ ያስገቡት አዲስ የሐዋላ መላኪያና መቀበያ መተግበሪያ አፕሊኬሽን ነሐሴ 20 ቀን 2017 በሸራተን አዲስ ሆቴል አስታውቋል። በኢትዮጵያ ባለሙያዎች የበለጸገው መተግበሪያ የሁለት ባንኮች ደንበኞች ከያሉበት የዓለም ሀገራት በቀላሉ ገንዘብ ለመላክና ለመቀበል ያስችላቸዋል። በተጨማሪም ደንበኞቹ የክፍያ አማራጮችን በመጠቀም በግና ዶሮን ጨምሮ ለበዓል የስጦታ ዕቃዎችን የሚገዙበት አፕሊኬሽንም ተብሏል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ አፕሊኬሽኑን ላበለጸጉት ተቋም እንኳን ደስ ያላችሁ ካሉ በኋላ ባንካቸው ህገወጥ የሐዋላ ስርዓት ማዳከም እና ህጋዊን የማጠናከር ተግባር በትኩረት እየሰራ እንደሚገኝም ጠቅሰዋል። የውጭ ምንዛሬ ፍሰት በሚፈለገው ደረጃ እንዲደርስ ባንካችን ብዙ መስራት እንደሚጠበቅባቸውም ተናግረዋል። የውጭ ምንዛሬ ፍሰቱ አገሪቱ በምትፈልገው መጠን እየመጣ ያልሆነበት ምክንያት ባንኮቻችን በላኪዎችና በተቀባዮች አመች የሆነ የዲጂታል ገንዘብ ማንቀሳቀሻ አማራጭ ስለሌላቸው መሆኑንም ተናግረዋል። የብሔራዊ ባንክ ገዢ ሁሉም ባንኮች ህጋዊ የውጭ ምንዛሬ ወደ ሀገሪቱ የፋይናንስ ዘርፍ እንዲገባ በዲጂታል የተደገፈ የሐዋላ አማራጭ እንዲያቀርቡ መልእክታቸውንም አስተላልፈዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ፣ የዳሽን ባንክ ፕሬዝዳንት አቶ አስፋው አለሙ ስለ ቴክኖሎጂው ጠቀሜታ ዘርዘር ያሉ መልእክቶችንም ማስተላለፋቸው ተሰምቷል። በሌላው መረጃችን ለመንግስት ሰራተኞች እጅግ በጣም አስደሳች የሆነ መረጃ በዛሬው ዕለት ይፋ ሆኗል። በቅርቡ መንግስት አዲስ የደሞዝ ጭማሪ ማድረጉን ተከትሎ ይህ የደሞዝ ጭማሪ ብቻ በቂ እንዳልሆነ በመገንዘብ የቤት ባለቤትና ሌሎችን ተጠቃሚ የሚያደርግ የመንግስት ሰራተኛውን አዲስ መግለጫ በዚህ ሰዓት ይፋ ሆኗል። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድንን ሽፋን ጨምሮ የተለያዩ መፍትሄዎች እንደሚወስዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመላከተው መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድንን ሽፋን ጨምሮ የተለያዩ መፍትሄዎችን ይወሰዳሉም ብለዋል።
መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኞች ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያሉት የኮሚሽኑ መግለጫ፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናልም ብለዋል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑንም ገልጸዋል። እንዲሁም ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግ አስመልክቶ ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት መጠየቁንም ገልጸዋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንዲያደርሰውም ተመላክቷል ሲል በዚህ ሰዓት የወጣው ጋዜጣ ፕሬስ መረጃ አመላክቷል። በመጨረሻም የክልል ኤርፖርቶችን በተመለከተ አነጋጋሪ መረጃ በዛሬው ዕለት ወጥቷል። ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪም ከክልል ኤርፖርቶች ማስተናገድ ሊጀመር ስለመሆኑ በዚህ ሰዓት የወጣው መግለጫ አስነብበዋል። ይህ የተገለጸው በዛሬው ዕለት የሲቪል አቪዬሽን ባለስልጣን ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ በተወያየበት ወቅት ላይ ነው። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ባቀረቡት ሪፖርት በ2018 ዓለም አቀፍ በረራዎች ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀመርም ተነግሯል። የክልል ኤርፖርቶችን ማስተባበር የቱሪዝም ፍሰቱ እንዲጨምር እንዲሁም የደንበኞች እንግልት መቀነስ የሚያስችል ነው ያሉት አቶ እንደሻው ለአብነትም ከሚዛን ቴፒ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ሐረር፣ ባሌሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡንም ገልጸዋል። ይህም አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት አይጠበቅበትም ነው ያሉት። ዓለም አቀፍ በረራዎች ከአዲስ አበባ ኤርፖርት በተጨማሪ በክልል አየር ማረፊያዎች ለማስተናገድ መታቀዱንም ጠቁመዋል። ለአብነት ዓለም አቀፍ በረራዎቹ ከባህር ዳር መቀሌና ድሬዳዋ ቢደረጉ የሀገሪቱ የውጭ ንግድ፣ ኢንቨስትመንት፣ የግብርናና ኢንዱስትሪ ልማቱን የሚደግፍ ነው ማለታቸውም ተገልጿል። በተጨማሪም መንፈሳዊ ጉዞዎች ከክልልም ኤርፖርቶች ለማድረግ እንደሚሰራ ገልጸው የሐጅ ኡምራ ጉዞ ወደ ኢየሩሳሌም፣ ገናንና ላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ መታቀዱንም አማካሪው መጠቆማቸው ተገልጿል። በተያያዘ መረጃ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ውጤት ለኢትዮጵያ ኩራት ነው ሲሉም ገልጸዋል። ይህ የ LP 1 P የተሰኘው የአውሮፕላን ሞተር ጥገና አቪዬሽኑ ከገባበትና መጠገን ከሚቻለው ስራዎች መካከል አንዱ ያደርገዋልም ብለዋል። አገልግሎቱን እያሳደግንና አቅማችንን እያሰፋን ያለንበት ወቅት ነው ያሉት ዋና ስራ አስፈጻሚው የኢትዮጵያ ሲቪል አቪዬሽን በታሪክ ውስጥ ታላቅ ቦታ ላይ መድረሱን ማሳያ ነውም ብለዋል። የኢትዮጵያ ሲቪል አቪዬሽን የተለያዩ የአውሮፕላን ክፍሎችን እንደ ሞተር ጥገና፣ የአውሮፕላኑ የአካል ክፍሎች ጥገና፣ የተለያዩ የምህንድስና አገልግሎትና ሌሎች ጥገና መሳሪያዎችን በመገንባት ለቦይንግ ካምፓኒ የማቅረብ አቅም ላይ መድረሱን አየር መንገዱ ለኢትዮ ኤፍኤም በላኩት መግለጫ ላይ አስታውቋል። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።